ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣው ጽናትን ነው። ጽናት እንግዲህ ምን ይገጥማታል፣ ምንድናት፣ ከየት መጣች የሚለውን ሳብራራላችሁ። ጽናት እንግዲህ የገጠራማ ተወላጅ ስትሆን በገጠር ጋር ግን እናቷ በሕይወት አጥታ ከአባቷ እንደ እናትና እንደ አባት ሆኖ ያሳደጋት፣ እንዲሁም አባቷ ደግሞ በበሽታ የፈተና ላይ ወድቆባት በሽታውን ደግሞ ለማሳከም ምንም አይነት ገንዘብ እንደሌላት ስታውቀው ከተማ ገብታ እንግዲህ ሰራተኝነትን እየሰራች ግማሽ እየተማረች ራሷን ለመቀየር ብላ ለአባቷ መድኃኒት መግዣን በማጣቷ ሕክምናም እያገኘ ስላላደለ ወደ ከተማ ለመግባት አስባ ከተማ ትገባለች። ከተማ ገብታ እንግዲህ በደላላ ስራ ስታገኝ ደግሞ ስራ ደግሞ ትምህርት ቤት እንደማያስተምሯት ሁሉ እየተነገራት ነበርና በዚህ መከራ ውስጥ እያለች እንግዲህ አንድ ከደላላ ሂዳ እናት ታመጣታለች። ቤት ውስጥ አንድ ጎረምሳ ያላት ልጅ ናት። እና ያው እናቲቱ ግን በጊዜው ደግሞ ቤት እንደማትኖርና ልጁን ጋር አብራ እንድትኖር ነግራት ትሄዳለች። ልጁ እንግዲህ ክሩቤ ይባላል። ጓደኛ ደግሞ ናሆም የሚባል ልጅ አለው። ናሆም እና ክሩቤ በነገራችን ላይ ሆድና ጀርባ ናቸው እንጂ ጓደኛ ናቸው ብንልም ብዙ የማይገናኙበት መንገድ አላቸው ማለት ነው። በዚህ መንገድ እንግዲህ እዛ ቤት ሂዳ እየሰራች እያለች እንግዲህ ብዙ ጊዜ መኝታ ቤት ችግሩ፣ እሷ ደግሞ ያው የገጠር ልጅ ስለሆነች እሱ በተኛበት ቤት ልታጸዳ ትገባለች ማለት ነው። እንዴት ቤት ታጸጃለሽ እኔ ተኝቼ የሚል ይነግራት ነበረ። አለማወቋ ነው ብዙ ነገር። ከዛ በኋላ ደግሞ ቀስ በቀስ ነይ ቶሎ አብረሽኝ ተቀመጪ፣ መሳጅ አርጊ፣ ምን በኝ እያለ ልጅቷን እንግዲህ ወዳልተፈለገ መንገድ ይመራትና ልጅቷን ይደፍራታል። ልጅቷን በዚህ ስትደፈር በመሀል ደግሞ አባቷ እየደወለች ብዙ ጊዜ ስታናግር ስትጨነቅ የመድኃኒት መግዣ እንደቸገራቸው ህመሙ እየጠናባቸው እንደሆነ ስትል ለዚህ መከራ ሁሉ እንግዲህ ያሰበችው ትታ ያላሰበችው ገጥሟታል። እሷም ከዛ በኋላ ይህ መደፈር ስታውቀው ግን አልፈልግም ብላ ተመልሳ ወደ ገጠር ትገባለች። ገጠር ከገባች ደግሞ ፈለቀ የሚባል የአካባቢያቸው ሰው እሷን እንደሚፈልጋትና እሷን ለእሷ ብሎ አባቷን በእርሻም ሆነ በገንዘብ በሕክምና እንደረዳላት ሲነግራት እኔ አልፈልግም፣ እኔ ከአንተን አግብቼ ከምኖር መሞት ይሻለኛል፣ ገጠር ኑሮ አልኖርም ስትለው እኔ ደግሞ አንቺ ጋር እኔን አግብተሽ ልጆች ካልወለድሽልኝ ሙቼ እገኛለሁ እያለ በጣም ሲያሰቃያት ከዚህ ሁሉ ደግሞ መልሼ ከተማ ብሄድ ይሻላል ብላ ደግሞ እዛም ስትሄድ ስቃይ እዚህም ስትሆን ስቃይ ሲሆንባት ከዛ መልሳ ለናሆሜ ለክሩቢ ጓደኛ ደውላ አረብ ሀገር መሄድ እፈልጋለሁኝ ግን ገንዘብ የለኝም እንዴት አደርጋለሁ ስትለው እሱ ደግሞ ስለሚፈልጋት ነይ ችግር የለም ገንዘቡን እናሟላዋለን፣ ደላላ አለ እኔ ያሰራልሻለሁ ትሄጃለሽ ሲላት እሺ ብላ ተቀጣጥራ ክሩቤን ሳትነግር እንግዲህ ትመጣለች። ከዛ ያው እንዲጠብቃት ደውላለት አስፋልት ዳር ጨለማ ላይ ደርሳ ስትጠብቀው ግን በፍጹም ሊመጣላት አልቻለም ማለት ነው። በጣም የሚያሳዝነው ነገር እንዴት ነው ሴት ልጅ ነይ ብላችሁ ከገጠር ወደ ከተማ መታ ከተማ ስትደርስ እናንተ መጥፋት የሚባል ወንዶች በጣም የሚያሳዝን ነገር ነው። ከዚህ መካከል ምንም የምታውቀው ስለሌላት እንግዲህ መጀመሪያ በነገራችን ላይ ክሩቢ ከሄደች በኋላ በጣም ፍቅር አድሮበት በህሊናው እያስታወሰ ደላላው ጋር ደውሎ በቀለ የተባለ ደላላ ሲጠይቀው ወደ ሀገር ቤት እንደሄደች ግን ሰሞኑን እንደምትመጣ፣ የት ነው የምትመጣው፣ የት ነው የምታርፈው ሲለው የምታርፍበትን አላቅም ግን ወደ ከተማ እንደምትመጣ ሰምቻለሁ ብሎት ኧረ ፈጣሪ መጀመሪያም ያመጣህልኝ አሁንም ደግመ ከቤት ያምጣልኝ እያለ ሲጸልይ ነበረ ማለት ነው ክሩቤ። በአጋጣሚ እንግዲህ ናሆሜ አልቀበላት ሲል እሷም ያላት አማራጭ ክሩቤ ጋ ነው እና ክሩቤ ጋ ደውላ ስትነግረው እሱም መጣሁልሽ የት ነሽ ብሎ ቦታውን ነገረችው። ቦታው ድረስ ሲደርስ ግን ሰክሮ በጣም ስለነበረ እየተውገደገደ የሚናገረውን ሳያውቅ ብቻ እንደዛም ሆኖ ቤት ውስጥ ወሰዳት። በጥሩ ነው የመጣሽበት አጋጣሚ ቤት ልንቀይር ነበር፣ አለመቀየራችን ጥሩ ሆኗል። አሁን እኔ ክፍል ትተኛለሽ ወላ class ትተኛለሽ ሲላት አይ እኔ ከክላሴ class ነው የምተኛው ብለዋለች ማለት ነው። እና እዛም እንግዲህ ክላሷ ተኛች። በዛ በኋላ በማግስቱ እንዳላወቀ እንዳልሰማ ሆኖ ደግሞ ናሆሜ ይመጣና እንዴ መጣች እንዴ ይቺ እንዴት መጣች ምናምን እያለ እንዳትናገሪ ብሏታል። በዚህ በነገራችን ላይ ናሆሜ ለክሩቢ ከኔ ጋር እንደምትገናኝ እንዳትናገሪ ብሏት ስለነበረ ብዙ ጊዜ message ም ሲመጣለት ምንድን ነው አንተ message የሚገባል ምናምን ሁሉ ሲለው እንዳልሆነ እየሰማ ነበር የሚያልፈው እንጂ እሷ እንደሆነች አይነግረውም ነበረ። በዚህ መካከል እያሉ እንግዲህ ፍቅረኛው ደግሞ ለምን እኔን ተወኝ ለዚች ሰራተኛ ቆሻሻ ብሎ ሰራተኛ እንዴት እንዴት ያለች ቆሻሻ ምናምን አትበይ፣ ሰራተኛዋ ትበልጣለች ከአንቺ ቆንጆ ናት እኮ ሰራተኛ መሆኗ አይደለም እያለ ነበር ማለት ነው። ለምን እሱም ስለወደዳት ማለት ነው። ከዛ በኋላ እንግዲህ ያለው እድል እንግዲህ እነሱም ሁለቱም በመካከል ላይ እንደምንም ብሎ እንትን ማለት ነው። እሺ ና ወደ kitchen ስትገባ ጀመርክልኝ ወይ የደላላውን ነገር እንዴት አረክልኝ ስትለው ችግር የለም፣ እንደውም እኮ መጀመሪያ ሲያመጣት ደግሞ የሆነች ነፍሰ ጡር ሴት ዘመድ ያለችኝ እሷ ቤት ቢያንስ እስከሚሳካልሽ ለ2 ወር ትቀመጫለሽ ብሏታል። ግን ወሽቷት ነው እንጂ በፍጹም ውሸት ነው። ከዛ የታለ ቤቱ ስትለው አይ ለጊዜው አልፈለጉም ምናምን አላት። እዚህም እንዴት መጣሽ አላት። ደውዬለት እንዴ ደውለሽለት አሁን እንዳትነግሪ እንዳታሳውቂ እያላት ስለነበር እሺ ብላ ከዛ በኋላ እንግዲህ የደላላውን ጉዞ ይጀመርልኛል እያለች ስታስብ እነሱ ወደ ሌላ መንገድ ይሄዳሉ። በመካከል ደግሞ ይቺ የክሩቤ ጓደኛ በጣም ትቀናባት እና ከናሆም ጋር ሲመካከሩ ናሆም እንግዲህ ለራሱም ስለሚፈልጋት እሷም ለራሷ ህይወት ክሩቢ እንዲተውላት ስለምትፈልግ ይነጋገራሉ። እና በቃ አንቺ እንደምንም ብለን ክሩቢ የማይጎዳበትን መንገድ ፈልገን እነዚህ ልጆች በሆነ ምክንያት ማለያየት አለብን እያለ ይነግራታል። ኧረ ይሄ ነገር አንተ ሳትወዳት አትቀርም፣ ለእኔ ብለህም ሳይሆን ለአንተ አንተም የምትፈልገውን ፍለጋ ነው እኔም የምፈልገውን ፍለጋ በአንድ መንገድ የተገናኘን ይመስለኛል ትለዋለች። እና እውነቱን አውቃበታለች። ከዛ በኋላ ምን ማድረግ እንዳለባት ትወስንና ቤት ትሄድና ሻሂ አፍሊ ስትባል እንግዲህ ተሰውራ ገብታ kitchen ላይ ከሚፈላው ሻሂ ጨው ትጨምርባታለች። እሷም አላወቀችም ሻይ ነው ብላ ሄዳ ስታጠጣው ጨው ነው የሚሆንበት። ክሩቢም አንቺ እኮ ጭራሽ እንደው ብሶብሻል እና በጣም ይሰድባታል። ምን ይላታል? ድሮም እኮ ብያለሁ እንደነዚህ አይነቱ የከተማ ሲገቡ አይረቡም፣ ቆሻሾች ናቸው። አንተ ዝም ብለህ ነው ምናምን እያለች እንዲጠላት የምታደርገው መንገድ ቀጠለች። ከዛ በኋላ ደግሞ ድጋሚ ደግሞ በተኛችበት የእሱን ሰዓት አንስታ ከእሷ ቦርሳ ውስጥ ከተተችባት። እንግዲህ ይሄ ሁሉ እሷን እንዲጠላ የምታደርገው ነው። ይሄኛው ደግሞ ናሆሜ ደግሞ እስኪ ላዝናናሽ ውጭ ወስጄ ፈታ ላድርግ ሲላት፣ ኧረ እኔ ክሩቢ ይቆጣኛልም እኔም አልወድም አልሄድም ስትል ችግር የለም እኔ ክሩቢን አስፈቅደዋለሁ ብሎ ክሩቢን እንግዲህ ሲነግረው እኔ ነግሬሃለሁ ልታዝናናት ሳይሆን ሌላ ነገር እንዳታስከትልባት፣ በተለይ እንዳታጠጣ፣ ካጠጣሃት ሌላ ነገር ይፈጠራል ይለዋል ማለት ነው። አይ በፍጹም አላደርገውም ብሎ እንግዲህ ልብስ ገዝቶላት መጣ። ሱሪና ተደራቢ የሆነ skirt ያንን አለበሳት። እንዴ እንዴት እንዳማረባት እንዴት እንዳማረች እያለ ኩቢ መልሶ መቅናት ጀመረ። ግን እኮ ይሄን ልብስ ገዝቶልሽ ሳይሆን ሰዎች አጥበው ካሰጡት ይሆናልና ያመጡት፣ ተጠንቀቂ እንትን እንዳይልብሽ እንዳያስይዝሽ እያላት ነበር። እና ከዛ ይዟት ሄዶ መሸታ ቤት እንግዲህ ስክር ብሎ አስክሯት እየተውልገደገደች መጣች ማለት ነው። እንደው ስትመጣ እሷ ደግሞ እሱን ይዛለት ስትሄድ እቺ ፍቅረኛው ደግሞ ከእሱ ጋር እየተቃለጠች ስለነበር ደስ ብሏት ነበር። እና አንተም እኮ ድሮም ይችን ግሮሰሪና ሱቅ ነው እንጂ መውሰድ የነበረብህ መጠጥ ቤት አልነበረም መውሰድ ያለብህ እያለች ሁሉ እያሾፈችባት ነበረ። በዛ መካከል እንግዲህ ግቢና ተኝ ግቢና ተኝ አሏት። ገብታ ተኛ። ጠዋት ራሴን አመመኝ ብላ ስትነሳ ማታ እኮ የሆንሽውን አላወቅሽም፣ እንደዛ ሆነሽ ትመጫለሽ። ምን ሁኜ ነው ጠጥተሽ? ምን ጠጥቼ ነው? ማነው እንዲህ ያደረገኝ እያለች ራሷንም አላወቀችም ነበር። ከዛ በኋላ ወተት አለ ሁለት አፍሊና አንዱን ላንቺ አንዱን ለኔ እንጠጣላት እሺ ብላ ገባች። ከዛ በኋላ እንግዲህ እንደዚህ እያሉ እሷ ጧት ተነስታ ቤቱን አጸዳርታ ሽሮም ራሱ እስኪ ያንን ሽሮ በቅቤ ካለ ስሪልን እያለ ነበረ። ናሆሜም የመጣች ጊዜ ያንን ሽሮ እንግዲህ ቲማቲም ልጨምርበት ወይ ስትል ደግሞ በጣም ተናደደ። ክሩቤ ሲያቀማጥላት ሲሰማ ምንድን ይሄ ነገር በሁለታቸው መካከል ያለ ብሎ ተናደደና እንኳን ቲማቲም ዱባም ቀቀለሽ ፍሬም ቢሆን ጨምሪበት ብሎ ጮክ ብሎ ቃል አጋኖ ቃላት ተናገራት ማለት ነው። በዚህ መካከል እንግዲህ ይቺ ልጅ የሰራችውን ሴራ ስለምታቅ ዘና ፈታ አድርገኝ ልውጣ ብላው ስትለው እሺ ብለው እንግዲህ ሊሄዱ ሲሉ ሰዓቱን ሲፈልገው ሰዓቱን ያጣዋል። እንዴት የት ገባ እያለ ሲፈልግ የኔን ቦርሳን ፈትሽ ብልና ወይዘሮይቱ መጀመሪያ ራሷን ሰጠዋለች። እንደሌለ ሲያቅ እዚህ እስኪ አንቺን ቦርሳ አምጪ ተብላ እሷ ደግሞ በቦርሳ ውስጥ ሰዓት መጨመሩን ስለማታውቅ ሮጣ ሰዓት ይዛ መታ ልብሷን ስታስፈትሸው ልብሷ ውስጥ ሰዓቱ ይገኛል። የዚህ ጊዜ አንቺ ሌባ፣ ኧረ በእናትህ ሌባ አትበለኝ፣ አባቴም እንደዚህ አድርጎ አላሳደገኝም፣ የሰው ገንዘብ አትንኪ ነው ያለኝ። ኧረ ምን አንቺ አስመሳይ ነሽ፣ አባቴ ታሞብኝ ምናምን እያልሽ እየቀበጣጠርሽ ሌላም ነገር ታደርጊያለሽ አንቺ ብሎ እኔ ለምን ክሩቤ እዚህ ጋር እንደተቀየረባት ነው ግራ የገባኝ። ምንድን ነው በጣም ተቀይሮ በጣም ሰደባት ማለት ነው። እሷም ተጨማሪ እኛም እኮ ብለሃል፣ ይቺ ቆሻሻ፣ ይቺ ሌባ፣ ድሮስ ቤተሰቦቿ ስርቆት ስለምትሰርቅ ነው ከተማ የሰደዷት፣ በቃ የማይባለውን ሁሉ እሱ እሷን እንዲጠላላት ብዙ ነገሮች አደረገች። እሱም ባለው መሰረት በጣም ተናገራት። በዛም አልቅሳ ዝም ብላ ከዛ በኋላ ሄደችና ናሆም ጋር ተገናኝታ ናሆምን ጋር ደግሞ ስትነግረው እንደዚህ ብላ እኮ ሰዓት ሰርቃ ምናምን እሷ የአባቷ መድኃኒት መግዛት ካልቸገራት በቀር እኔ እሷን ጽናት ትሰርቃለች ብዬ አላምንም።
አይ አልሰረቀችም እኮ ግን እኮ ስትልና ግን እኮ እኔ ነኝ ከልብሷ ውስጥ የጨመርኩባት። አንቺ ክፋተኛ ነሽ፣ ምን አይነት ነሽ? እንዴት እንደዚህ ታደርጊያለሽ? በቃ አንተም ስለምትፈልጋት ለአንተ እንድትመጣልህ ፈልጌ ነው፣ እኔም ክሩቤ ለራሴ ለማድረግ ፈልጌ ነው ብለው እንግዲህ ሁሉም ለየራሳቸው ነው እየሮጡ የነበሩት። እና በዚህ መካከል እንግዲህ ከዛ በኋላ ቁልፉ ቤቱን መኝታ ቤቱን መቆለፍ ጀመረ ማለት ነው። ከዛ ናሆም መጥቶ class ውስጥ ልታዋጅ አምጪልኝ ብሎ ሲያዛት እቃ ልታመጣ ስትል ቤቱ ተቆልፎ ቁልፍ ምን አገተረሽ እዚህ ጋር አትሄጂም እንዳታመጭም ስላት ቁልፉን ስጠኝ እንጂ የመኝታ ቤቱን ስትለው እንዴ መኝታ ቤቱን ደግሞ መቆለፍ ጀመራችሁ እንዴ ሲለው ምን እናድርግ ሌባ ቤታችን ታቅፈን እየተቀመጥን እኛ ጥሩ ናቸው ብለን ስናስባቸው ሌባ እየሆኑ ሲል እንዴ ኧረ ይህ ነገር ሊሆን አይችልም ብሎ በጣም እንትን አለው ተሰማው። ያው ነገሮችን ናሆም ከጀርባ ሆኖ ብዙውን ያውቃል ማለት ነው። ከዛ መካከል እንግዲህ ልጅቷም ሻይውን ራሱ ውሃ ልታፈላ ስትገባ እጇ በጣም ተቀቅሎ ነበር እና በውሃ ክሩቤ ምን ሆንሽ እያለ በፊት ያዝንላት ነበር። አባትሽን እያስታወሽ ነው አደለ ሰውነትሽን የቀቀልሽው አይዞሽ ምናምን እያለ የነበረ ሰው በጣም ተቀይሮ ግን ብዙ ነገር መሳደብ ሲጀምርባት ከዛ መጨረሻ መሷን በቃኝ፣ ከዚህ በኋላ ፊት ማየት አልችልም፣ የአረብ ሀገሩን እንዴት አደረክልኝ፣ ከምን አደረስከው እያለች እንግዲህ እሱ ስትጠይቀው ቆይ በቃ ፓስፖርት አለሽ ለመሆኑ ሲላት የለኝም፣ ገንዘቡም እኮ አልሞላልኝም ብያለሁ፣ ችግር የለውም በቃ ሰሞኑን ደላላን አነጋግሬ አሳካልሻለሁ እያለ እየዋሻት ነበረ እሱም ማለት ነው። እሷም እውነት መስሏት እሺ እያለች በተስፋ እየጠበቀች እያለች መጨረሻ በጣም ሲሰድባት ወጥታ ሄደችና ለሱ እኔስ እሺ ሰዓት ሰረቅሽን የተባልኩት እሱ እንኳን አይደለም እንዴ ክብሬን የሰረቀኝ ስትል የምንድን ነው ክብሬሽን የሰረቀኝ ስላት ክብሬን ታዲያ ከእሱ ሰዓት የኔ ክብረ ንጽህና አይበልጥም ወይ ብትላ ስትነግረው ናሆሜን በጣም ደንግጦ እንዴ ብሎ በዚህ እንግዲህ ተጠናቋል። ቀጣይ ደግሞ እናቀርብላችኋለን። ለቻናል አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን ተጫኑ። ስለምታበረታቱኝ ከልብ አመሰግናለሁ። አሁንም ቀጣዩን እየተከታተልኩኝ አቀርብላችኋል። የጽናት ጉዳይ እስኪ አረብ ሀገር ትሄድ ይሆን? ቤተሰቦቿን ታድን ይሆን? ወይንስ በዚሁ በእነዚህ ወንደላጤዎች ህይወቷ ተበላሽቶ ትቀር ይሆን? የሴት ልጅ ፈተና ብዙ ነውና እዚህ ላይ ብዙ ነገር ልንማርበት የሚገባን ትምህርት ያዘል ስለሆነ ብትከታተሉት ከልብ አመሰግናለሁኝ። ይጠቅማችኋል፣ ለብዙ እህቶቻችን ትምህርት ይሆናል ብዬ አስባለሁኝ። እንግዲህ ጽናቷ እስከ መቼ ይገፋላት ይሆን? አባቷስ በህይወት ደርሳላቸው ታድናቸው የሆነ የአረብ ሀገር ህይወት ሲዳ ደግሞ ጥሩ የአረብ ሀገር ህይወት ይደርሳት የሆነ ሁሉንም እንግዲህ ቀስ በቀስ የምንመለከት ይሆናል። በዚህ ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። ሰላም እደሩልኝ።